ጥምቀቱ አደረሳችሁ፣ እንኳን ለብርሃነ ጥምቀቱ አደረሳችሁ፣ እንኳን ለብርሃነ ጥምቀቱ አደረሳችሁ።
ጥምቀትና የእስጢፋኖስ ማህበር ያው ግንኙነታችን የጀመርነው ያው ከዛሬ የ10 ዓመት በፊት 2003 ላይ ነው። እንደ አጋጣሚ ያው ቲሸርት እየለበስን ዓመታዊ የጥምቀት በዓልን ሞቅ ደመቅ ባለ መልኩ ለማክበር እንሞክራለን። ነገር ግን more እየጎላ የመጣ ከዚህ ከ2ና ከ3 ዓመታት በኋላ በእነ አፄ ሱስንዮስ ዘመነ መንግስት ጊዜ ይለበስ የነበረ ልብስ ነበር። እሱም ጃኖ ይባል ነበረና እሱን እንዲሁም ኢትዮጵያዊነትን ብሎም ጎንደሬነትን የሚገልጹ ልብሶችን እያሰራን እንወጣለን እና የጥምቀት ባህልና ይህ የቅዱስ እስጢፋኖስና የአቃቤ አሚን ጽዋና የመረዳጃ ማህበር ልዩ ግንኙነት ነው ያላቸው። እንግዲህ ክብረ በዓሉ ከመድረሱ በፊት ከ2ና ከ3 ወራት በፊት ነው የምንዘጋጀው። ልብስ ከመምረጥም የተሻለ ዲዛይን የተሻለ ባህልን ይገልጻል የሚሉ ልብሶችን ከመምረጥ ከመዘጋጀት ጀምሮ እንግዲህ ከ2ና ከ3 ወራት በፊት ራሱን ችሎ ኮሚቴ ያለው፣ ራሱን የቻለ አሰሪ ኮሚቴ ያለው፣ ከዛ ጀምሮ ነው እንግዲህ ዝግጅታችንና ጥምቀትና የእስጢፋኖስና የአቃቤ አሚን የጽዋና የመረዳጃ ማህበር ልዩ የአንድ ሳንቲም ሁለት ገጽታ ናቸው። ምክንያቱም አመቱን ሙሉ በጉጉት ነው የምንጠብቀው። በየአመቱ ጎንደርን ብለው ጥምቀትን ብለው የሚመጡ እንግዶቻችንን ለማስደሰት የምንችለውን ያክል አቅማችን በፈቀደ መልኩ እንዘጋጃለን።
በአንዳንድ እምነቶች ላይ የነበረ ተጽዕኖ አለ። ለምሳሌ የሆነ ትናንሽ ግጭቶች ሲኖሩ ዳቦ ቤቶች፣ ዘይት ቤቶች ይዘጋ ነበር። ከዚህ አንዳንድ እምነት አንዳንድ ቦታዎች ላይና ያ ለምን ሆነ፣ እኛ ምን አደረግናቸው በሚል እሳቤ መሰባሰብ ተጀመረ። እኛስ ለምን ዳቦ ቤት አንከፍትም፣ ዘይት ቤት አንከፍትም ወይ ለምን መጠለያ እንሆናለን ለሰው ብለን ከዛ እሳቤ ነው መሰባሰብ የተጀመረው የዛሬ 12 ዓመት ማለት ነው። ከዛ በመነሳት ነው እዛ መዝሙር ማጥናት ተጀመረ። እዛ በኋላ ታቦታትን ማስፈላጊ ነው ስለተገኘ እኛ አልባሌ ቦታ ነበር የምንኖረው አብዛኞቻችን። እንደዚህ መዝሙር ጥናት ምናምን አናውቅም ነበር። ከዛ የተወሰኑ ሰዎች አሁን አጋጣሚ የተወሰኑ ሰዎች ውጭ ሀገር ነው ያሉ ሶስቶቹ፣ እኔ ነኝ እዚህ ያለሁት እና እነሱ ጋር ሁነን መዝሙር በማጥናት ቲሸርቶችን በመልበስ አንዳንድ ነገሮችን እንደ ቀልድ ጀመርነ። አሁን እንግዲህ 12ኛ ዓመታችን ማለት ነው።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ሁሉም የማህበሩ አባል የተሻለ ነው የጎንደርን ባህል የሚወክላል ብሎ ያመነበትን ልብስ ሁሉም የማህበሩ አባል እንዲያመጣ የተሻለ ነገር እንዲያመጣ ይደረጋል። ስለዚህ ይደረግና የትኛው more የተሻለ ነው የሚለው በእጅ ብልጫ ሀሳብ ተሰጥቶበት በእጅ ብልጫ ነው የሚዘጋጀውና ራሱን የቻለ ዲዛይነር አለን። በዚሁ አጋጣሚ ሲሳይ ይባላል፣ እሱ አለ። እኛ ሁሉንም ነገር ከጨረስነ በኋላ ነው ወደሱ የምንሄደውና ልብሱን ለማዘጋጀት በደንብ ነው የምንዘጋጀው። የትኛው ቢሆን ይሻላል፣ የትኛው more represent ያደርጋል። አሁን እኛ ጎንደሬነትን በኢትዮጵያዊነት ባህል ነው represent የምናደርገው። ሁሌም እኛ ስናሰራ ያው እስትንፋሳችን ማለት እንችላለን። Specially ይህን አረንጓዴ፣ ቢጫ፣ ቀይ ባንዲራውን ሁሌም በምናሰራበት ማለት እሱ አለ። ለምንድን ነው አረንጓዴ፣ ቢጫ፣ ቀይ? ራሱን የቻለ መልእክት ስላለው ነው። አንደኛ የኖህ መልእክት የሰጠበት ነው። ሁለተኛ ደግሞ አረንጓዴው የሀገራችንን መልካም የሆነ ገጽታ ልምላሜዋን ለም ሀገር መሆኗን፣ ቢጫው ተስፋዋን፣ ቀዩ ደግሞ አባቶቻችን በደማቸው ሀገራችንን እንዳጸኑ ስለምናቅ እሱን represent የሚያደርግ ነገር ነው እንግዲህ more ይዘን የምንወጣውና ልብሱን በደንብ ነው የምንዘጋጅበት። ራሱን የቻለ አሰሪ ኮሚቴ ያለው፣ ኮሚቴዎቹ በደንብ ከዲዛይነሩ ጋር እየተገናኙ ነው እንግዲህ የምናሰራው ነው።
ብዙ ጊዜ በከተማችንም በአገር አቀፍ የተለመደ ነገር አለ። ልብስ የሚለበሱ ስዕል አድኖ እየተደረገ ይለበሳል። ይሄ ደግሞ አስተምሮት ስላልሆነ አንደኛ ይሄን ለማስቀረት ነው። ሲቀጥል ደግሞ ቀደምት አባቶቻችን ጥምቀትን ሆነ ኢትዮጵያዊነት መገለጫቸው ባህላዊ ልብስ አለና ያንን አስጠብቀን ለትውልዱ ለማሸጋገር ሲባል ይሄን በየዓመቱም ተጠቅነን ተጨበን በቃ በነገሮች ላይ ሰርተን ለበዓሉ ድምቀት የሚሆን ነገር እናቀርባለን። ቲሸርቶች አለመለበሳቸው የመጀመሪያው ጥቅም ባህል ትውልዱ ባልታወቀው መንገድ ለቅኝ ግዛት እየተገዛ ነው። የራሳችን እየተሆነ የምዕራባውያን ልብሶች እየተጠቀምን ነው። ያነ ይቀራል። ሲቀጥል ደግሞ ለጥምቀት ያልሆነ ቀሚስ ይበል ብጥስጥስ የሚባል አማርኛ አለ። ያንንም ነገር ደግሞ ተጨንቀሽ ተጠበሽ ሌላው ልብስ በሌላ ቀን ትለብሻለሽ። ለጥምቀት ግን ጥምቀትን የመሰለ ጥምቀትን ጥምቀት የሚያስብል ጎንደርን እንደ ጎንደረኛ አብሶ እንደ አማራ ክልል ደግሞ የተቀመጠ ባህላዊ ልብስ ስላለ ያንን ብንለብስ ይመረጣል ተብሎ ይሄን ነው ታሳቢ የሚደረግ። ቲሸርቱም በዚህ ምክንያት ይቀራል።
አልባሳት የመጣው ምንድነው? እኛ ሀሳባችን ቲሸርቶች አሉ። እኛ ቲሸርቶቹ እዚህ ጋር የሚጻፉ ጥቅሶች አሉ፣ እኛን የማይወክሉ፣ ሰፈርን ከሰፈር የሚለያዩ። ለምሳሌ አንዱ ሌላ ይጽፋል፣ አንዱ ሌላ ይጽፋል እና የተለያየ እልክ መጋባት ይፈጠራል። ከዛ angle እኛ ምን ሀሳብ አመጣን? ለምንድን ነው የኛ ባህል አለን አለባበሳችን። ለምሳሌ የድሮ ስርዓት ድሮ አባ እንትኖቹ መኳንንቶች የሚለብሱት ልብስ አለ፣ የጃኖ ልብስ የድሮ ፋሲል ግንብ ውስጥ የነበሩ ሌላም ቅርስ ውስጥ የነበሩ ሰዎችን ያን check አድርገን ለአልባሳቱ ለመልበስ ጀመርነ። ከዛ ካባዎችንም ለበስነ፣ ብዙ ነገሮችንም ሰዎችንም አማክረን የምናደርገው።
ሲጀምሩት 15 ከዛ 20 እያሉ እስካሁን ድረስ ባሉበት ሁኔታ ደርሰዋል። 200 ምናምን ደርሰዋል። አሁን ያሰሩት አሁን 150 ምናምን ይሆናሉ። የዛሬ ዓመት የሚያሰሩት ስላለ ያንን እንለብሳለን ግማሾቻችን ስላሉ ያለበሱት ተደምሮ ይሄን ያህል ሆኗል። ልጆቹን በማማከር ማለት ነው ያለውን የድሮውን የተወሰነ እናመጣና ከዚህ ጋር ያለውን አድርገን ማቴሪያሉ አብዛኛው አሁን ነው እንደውም ወደዚህኛው መምጣት የጀመረ እንጂ ፈትል በፈትል በአቦጀዴ ጨርቅ በካኪ በዛ ምናምን ነው የምንሰራላቸው የነበር። አሁን ትንሽ እየተሻሻለ እየተሻሻለ ጨርቁና ዲዛይኑ ደግሞ ከዛኛው እናመጣለን። የዛሬ 3 ዓመት አካባቢ አሁን የኛ ሰፈር ልጆች ያሰሩት የነገስታት ልብስ ነው አብዛኛው እና በሚቀጥለው ዓመት ምን እንደምናለብሳቸው ሁሉ ግራ እስኪገባን ድረስ፣ ምክንያቱም የነገስታትን ልብስ ለብሰው ተመልሶ ወደ ምን ይወርዳል። ያንን ነው የምናስተዋውቅበት።
በጣም ብዙ ዲዛይን ይመጣልኝ። ከመጣ በኋላ የምናደርገው ምንድነው? እኔ ስለተመቸኝ ብቻ ይሄ የማህበራችን ልብስ አንልም። ሁሉም ሰው አምኖበት ተማምኖ የትኛው ነው more represent የሚያደርገው ጥምቀትን ብሎም ጎንደርን represent ወይም የሚወክለው የትኛው ነው የሚለውን ተስማምተን ብዙ ፍትጊያ አለው። ፍትጊያው ምንድነው? ለጥሩ ነገር የተሻለ ነገር ይዞ ለመውጣት ነው፣ ሌላ ነገር አይደለም። መልካም ሀሳብ ለማንሳት፣ መልካም የሆነውን ለመልበስ፣ ለብሶ ለመውጣት፣ ለማስተዋወቅም ነው። ለምሳሌ ጃኖ በጣም ገኗል ጎንደርና አካባቢው። ጃኖ የገነነው special እኛ ለብሰን ከወጣን በኋላ ነው ሙሉ የጎንደር ከተማ ሕዝብ እየለበሰው ያለ። እና ምንድነው እነዚህ የተረሱ ልብሶችን የተረሱ የመኳንንቶችን ከኛ ቀደም ያሉ አባቶቻችን እናቶቻችን ሲያደርጓቸው የነበሩ ልብሶችን ይዘን ነው እና ፍትጊያው ምንድነው የተሻለ ነገር ይዞ ለመውጣት ነው። ለምሳሌ ዘንድሮ በጣም ብዙ ፍትጊያ ነበር። የተለያየ አይነት ዲዛይን መጥቶ ነበር። የትኛው more ይሻላል የሚለውን ተስማምተን ተማምለን ዲዛይኑንም ላናወጣ ዲዛይነራችንም ከኛ ውጭ ለሌላ ላይሰራ በደንብ ተዋውለን ተፈራርመን ነው እንግዲህ የሰጠነውና በተባለው ቀን እንዲያስረክብ በተባለው ቀን እኛም እንድንከፍል more formal በሆነ መንገድ ወስደን ነው።
ፋሽንን ከዘመናዊነት ጋር አያይዘን የምንወስድበት አንደኛ ሰው ሲለብሰው ደስ እንዲለው እንፈልጋለን። የመጀመሪያው ነገር ሃይማኖታዊ ይዘቱን ደግሞ እንዳይለቅ መስቀል አለው። ከዛ ሲቀጥል ደግሞ ቀስተ ደመና ባንዲራው አለ። ይሄ ደግሞ ሃይማኖታዊም ትውፊት አለው፣ እንደ ሀገርም መገለጫ ነው። ያና አንዱ በህብረት ስንሆን ደግሞ ትልቅ ድምቀት ይሰጠዋል። ይሄ ዘመኑንም ይጠብቃል። አይደለም ለጥምቀት በሀገር አቀፍ ደረጃ እንኳን ቢለበስ ልብሱ የሚያኮራ ነው እንጂ የሚያሳፍር አይደለም። እና ዘመናዊነትና ባህላዊንም ሃይማኖቱንም ጠብቆ የሚሄድ ልብስ ነው ለማለት ፈልጌ ነው።
የመጀመሪያውን ስናሰራ ነጭ ፈትል ነው፣ ኩታ ነው፣ ሙሉ ኩታ ነው፣ ነጭ ነው። እዚህ ላይ አረንጓዴ ነገር ነበረበት፣ ደስ ይላል። እዚህ ቀልቤ እየተባለ የሚጠራል። Specially በጎንደር ባህል ቀልቤ አይጠፋም። እዚህ ግንባር ላይ የሚደረግ ነው፣ አላማ አለው። Specially ነገስታቶቻችን ቀዩን ያደርጉታልኝ እና አፄ ቴዎድሮስን ብናይ ብዙ ጊዜ ቀይ ያደርጋሉ። ያን ምንድነው ከራሳቸው አልፈው ለሀገራቸው ብለው ራሳቸውን እንደሚሰው ለማሳየት ነው። ሌላው ማህበረሰብ ነጭ ያደርጋል። እኛ በምንወጣበት ጊዜ ብዙ ጊዜ የምናደርገው ነጩን ነው። ምክንያቱም ብዙ ጊዜ ነገስታቶች ናቸው ቀዩን የሚያደርጉት። ስለዚህ ያነ የነሱ ክብር የነሱ መገለጫ ነው። እኛ የማህበረሰቡ አንድ አካል ስለሆነ ነጩን አድርገን ነው ብዙ ጊዜ የምንወጣው እና እቺ ላይ ቀለቤ የምትባለውን አድርገን እንወጣ ነበር ማለት ነው። እንደዛ አለው። ሁለተኛ ዓመትንም ያሰራ ነው። እዚች ላይ በልብ ቅርጽ አረንጓዴ፣ ቢጫ፣ ቀይ ያላት አሁንም የተጠቀምነው ፈትል ሸማ ነው። እንግዲህ ከእቴጌ ምንትዋብ ጋር ተያይዞ ጎንደር ትታወቃለች። ያው የሽመና የእደ ጥበብ ስራ specially እቴጌ ምንትዋብ ያው በጊዜው ሴት ወይዛዝርቶችን ታሰለጥን ነበረ። ራሱን የቻለ የእደ ጥበብ ማዕከል እንግዲህ አስገንብታ ቀጭን ፈታይ ግንብ ይባላል። Specially ወይ ቁስቋም ወይ አጼ ፋሲል ቤተ መንግስት ገብታችሁ ከሆነ ቀጭን ፈታይ ግንብ ይባላል። ያው ከዛ ጋር እየተያይዞ ይመጣል። ስለዚህ አብዛኛውን ጊዜ የምንጠቀመው ሸማ ነው።
ነጭ ነው የምንጠቀመው። በዚች ላይ አረንጓዴ፣ ቢጫ፣ ቀይ ያላትኝ እሷን አሰራነ። በሚቀጥለው አመት ያደረግነው ደግሞ ምንድነው specially ያምናው በጣም ለየት ያለ ነበር። እዚህ ላይ አረንጓዴ፣ ቢጫ፣ ቀይ ያለው፣ እዚህም አረንጓዴ፣ ቢጫ፣ ቀይ ያለው ዝናር ተጠቅመናል። አምና ካለፉት አመታት ለየት የሚያደርገው ምንድነው? ወገባችን ላይ ዝናር ተጠቅመናል። እንግዲህ ለምን ዝናር አደረጋችሁ ካልሽን እንግዲህ ዝናር በኢትዮጵያ ባህል ራሱን የቻለ ትርጉም አለው። ለምንድነው መኳንንቶች፣ ነገስታቶች ኢትዮጵያን ከጠላት ለመከላከል በሚወጡበት ጊዜ ዝናር ያደርጋሉ። አንደኛ ቀለሃ ወይም ጥይት ያደርጉበታል። ሁለተኛ ብንጎዳ ቢጎዱ በቀላሉ ሕክምና ስለማይገኝ የተለያዩ የአገር በቀል እጽዋቶችን በዛ አድርገው ይሄዱ ነበር እና ዝናርን ተጠቅመናል ማለት ነው። አምና ለየት የሚያደርገውና የአምናው ልብስ በጣም ለየት ያለ ነው። በቃ ተነፋነፍ ነው። በጣም ደስ ይል ነበር። ዘንድሮም ያው ከዛ አልወጣንም። እንዲያው ትንሽ ዲዛይኑን ቀየር አደረግነው እንጂ ከዛ አልወጣንም እና ልብሶቹ ሙሉ ለሙሉ የሚወክሉት የጎንደርን የባህል አለባበስ ነው። ያምናው አረዳን ቀጥቅጥ ይባል ነበረ። አረዳን ቀጥቅጥ የሚባለው በነገስታቶች ዘመን ይለበስ የነበረ ልብስ ነው። ያው አረዳን ቀጥቅጥ ማለት ከርቀት ሰው ሲያይሽ የሚደነግጥ አይነት ለማለት ነውና ልብሱ በ specially አብዛኛውን ጊዜ በነገስታቶች ይለበስ የነበረ ነው። ብዙ ዶክመንቶችን አገላብጠን ነው እንዳልኩሽ፣ ልብሱን ስናሰራ ዝም ብለን አናሰራውም። ብዙ ወደ ኋላ ተመልሰን የተለያዩ የጽሁፍም በቃልም የሚነገሩ ታላላቅ አባቶቻችንም አማክረን ነውና የምናሰራውና አረዳን ቀጥቅጥ የሚባል ልብስ አሰርተን ነበር። በጣም ደስ ይል ነበር።
አልባሳቶቹ ድሮ ማህበር አልነበረንም የነበር። ለምሳሌ አንቺ ብትጠይቂና አንድ ቀን ሲቀረው ግቢ እንል ነበር። ግቢና ሰሪ ስንል ብዙ የምንትን ይመጣብናል፣ ችግሮች ይፈጥሩብን ነበር። አሁን ግን እንደ ማህበሩ ነው ከተቋቋመ በኋላ ማህበራችን ቁጥር ታወቀ። ለምሳሌ 250 ከሆነ የ250 list አለን። ያ list ለልጁ እንሰጠዋለን። ልጁ በፕሮግራም ሰርቶ ያስረክበናል ማለት ነው። እና ዘንድሮ ከአምናው የተሻለ እና ውልም አለን። በዚህን ቀን ሰጠነ፣ በዚህን ቀን እኛ ብር ልንጨርስልህ ብለን በውል ነው ያደረግነው እንጂ የአምናው ግን ትንሽ ችግር ፈጥሮብን ነበር። ከአመት አመት ግን ለውጥ አለ። ጎንደር ሲነሳ ጥምቀት ነው የሚነሳ እና ጥምቀት ለኛ ትልቅ ቀናችን ነው። እኔ በተለይ ከኔ ጀምሮ ሁላችን እንጓጓለን፣ ይህን ቀን እንጠብቀዋለን። አብረን ስንበላ፣ ስንጠጣ፣ ስንዘምር በይበልጥ አንቺ አንድ ቀን መጣሽ ብታይነ ደስ ይለኛል። ብዙ ነገር አለው፣ በቃ ውበት አለው። እንጓጓለን እስከ ሎዛ ድረስ ጓግተን በቃ ተዋደን ነው የምንጨርሰው እና በጣም ነው የሚያምረው። ለኛ ጉጉታችን ከምልሽ በላይ ማለት ነው እና ደስ ይላል።
ለምሳሌ ዛሬ ወጥቷል፣ ለምሳሌ ወጥቷልኝና በቃ ለመቀበል ተቀብሎ እየጠበበው ለማስፋት እየሰፋው ለማስጠበብ ያው ሽኩቻ አለ እና ጉጉቱ በጣም ለየት ያለ ነውና አሁን ከ11 ሰዓት በኋላ በጣም ብዙ ሰው ይመጣል። 150 140 ሰው ይመጣል በትንሹ ማለት ነው። ያሰራው ሰው በሙሉ ይመጣል እና ጉጉቱ በጣም እንትን ነውና እኛ እንዳጋጣሚ ያው ስላለንበት ስለምናውቀው ነገር ግን ያው የማህበሩ አባል ነው ያለ በስራም በተለያየ ምክንያት ያላዩ ሰዎች ያው ተቀብለው እስኪያረጉት አርገውም እስኪወጡ ድረስ ጉጉቱ በጣም አንዳንዶችም ለብሰውት ሁሉ የሚተኙ አሉ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከሚከበሩ በዓላት መካከል አንዱ ነው። ሌላኛው መስቀል ነው። አንደኛው ደግሞ በጣም በደማቅ ሁኔታ የሚከበረው አደባባይነትም የሚታይበት እና አደባባይነቱ ጎልቶ የሚወጣበት የጥምቀት በዓል ነውና በዚህ የጥምቀት በዓል እንግዲህ ሃይማኖታዊም ነው ባህላዊም ነው። ጥምቀት በዓል ምናልባት ሃይማኖታዊ መሰረት ያደረጉ ባህላዊ ክንውኖች ይኖራሉ። አደባባይ ስለሆነ በአደባባይ ሰዎች ባህላቸውን፣ ሰዎች ሃይማኖታቸውን ለማሳየት የተለያዩ አደባባይ ሊታዩ የሚችሉ ቅርጻ ቅርጾችን፣ አልባሳትን ሊያሳዩ ይችላሉ። በተለይ ከቅርብ ዓመታት ወዲህ እየታየ ያለ ለምሳሌ ባህላዊ አልባሳትን እንውሰድ። ከጥምቀት ጋር ተያይዞ አልባሳትን መልበስ በጣም ይታወቃል። በተለይ በአማራ ባህል ዘንድ በተለይም ደግሞ በጎንደር አካባቢ አዲስ ልብስ የሚገዛው ለአዋቂም ሆነ ለሕፃናት የጥምቀት ነው። ለጥምቀት አዲስ ልብስ መልበስ የተለመደ ነው። ይሄ አዲስ ልብስ መልበስ ራስም ገዝቶ ወይም ቤተሰብ ገዝቶ እንደ ባህል ነው የሚወሰደው። አሁን ይህንን አዲስ ልብስ የአደባባይ በዓል ስለሆነ አምሮ ደምቆ ለመታየት ብዙ ሰዎች በጋራ የማሰፋት የጋራ አንድ አይነት የሆነ ልብስ መልበስ እየታየ ነው። አሁን አሁን ይሄ የጋራ የመሆን ነገር አንድም አንድነትን ህብረትን የሚያሳይ ነው። ለምሳሌ እዚህ ጎንደር ከተማ በሰፈር የተለያዩ አብሮነት መመስረቻ መንገዶች አሉ። ተማሪዎች በትምህርት የአንድ ክፍል ተማሪዎች፣ የአንድ ባች ተማሪዎች ወይም ደግሞ የሰፈር ጓደኞች ወይም ማህበርተኞች አሁን እየተለመደ የመጣ እነሱን አንድ የሚያደርግ ተመሳሳይ ልብስ እየለበሱ ጥምቀት ላይ ይታያሉ። ይሄ አንድም አእምሮ ደምቆ ለመታየት ነው። ሌላኛው ግን አብሮነትን፣ አንድነትን፣ ህብረትን ለማሳየት ነው። እንዲያውም አሁን አሁን ቋንቋ ያግባባል የሚለውን ነው የምናውቀው። እንዲህ በወቅታዊና በሃይማኖታዊና ባህላዊ በዓላት ላይ በተለይ አደባባይነት የሚታይባቸው በዓላት ላይ ደግሞ ሰዎች በልብስ ይግባባሉ። ልብስ እያግባባ ነው። አሁን ጎንደር ከተማ ላይ ስታዩ ልብሶች ያግባባሉ። እነማን እንደሆኑ መገመት ትችላለሽ በሚለብሷቸው ልብሶች። እና ባህላዊ ልብስን እያዘመኑ ምናልባት እንዲያው ባህላዊ ባህል ዘመናዊ እንደገና ደግሞ ሙሉ በሙሉ ዘመናዊ ብለሽ መክፈል ትችላለሽ። አንዳንድ የፋሽን ሰዎች የልብስ ስፌት ሰዎች ሲቸግራቸው ባህላዊም ዘመናዊም ሲያስቸግራቸው ባህል ዘመናዊ ይሉታል። በጥንት ጊዜ እጅጉን በጣም የሚጨነቁት ህፃናትና ሴቶች ናቸው። አሁን አሁን ግን የሁሉም ሰው እየሆነ ነው። ጎንደር ከተማ ላይ በቡድን በመሆን በሰፈር በመሆን አንዳንዴም በወዳጆች በጓደኝነት በጉርብትናም ሳይቀር ተመሳሳይ ልብስ ለብሶ አምሮ ደምቆ አንዳንዴም ከሌሎች ጎልቶ ለመታየት የሚደረግ ፉክክር አለ። ይሄን በመልካም ጎኑ ማየት እንችላለን። አንዳንድ ሰዎች የጥንቱ ባህል ቀረ፣ የጥንቱ አለባበስ ቀረ የሚሉ ሰዎች አሉ። ሌሎች የባህል ሰዎች ደግሞ ባህል ቋሚና ዘላቂ አይደለም፣ እያደገ እየተለወጠ የሚሄድ ነው። አለባበሳችን የአለባበስ ባህላችን ከአየር ሁኔታው የአለባበስ ሁኔታችን ከዘመኑ የአለባበስ አካሄድ ወይም ዝመና ጋር ተያይዞ የሚሄድ ስለሆነ አዘምነው ቢለብሱት ምንም ችግር የለውም። ባህል ተበላሸ አይደለም የምንለው፣ ባህል ዘመነ፣ ባህል ተሻሻለ ነው የምንለው የሚሉ ሰዎች አሉ። አንዳንዴም የሽመና ውጤቶችን በዘመናዊ የአለባበስ መንገድ ሊለብሱ ይችላሉ። እንደ ጥንቱ አለባበስ አሁን ልበሱ ብትይ ሰዎች ደስተኛ ላይሆኑ ይችላሉ። ወደው ፈቅደው የሚለብሱት ላለባበስ፣ ላካሄድ፣ ለአኳኋናቸው ምቹ በሚሆን መንገድ ለብሰው መታየታቸው ስህተት ይሆናል ብለን አናስብም፣ እንደ ባህል ማለት ነው። የሃይማኖት አባቶች የሚያቀርቧቸው ምክንያቶች፣ የሚያቀርቧቸው አስረጅ ምሳሌዎች ከሃይማኖት መራቅ የሚል ሀሳብ ሊቀርብ ይችላል። እንደ ባህል ግን ባህል በባህሪው ስለሚሻሻል ስለሚዘምን ያን ያህል ችግር የለውም።
ኢትዮጵያ ሰላምሽ ይብዛ ተተለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተተለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተተለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተተለይ።
ጥምቀት ከመድረሱ በፊት የምናደርጋቸው ነገሮች ምንድን ነው? መዝሙሮችን እናጠናለን። እዚህ አካባቢ መዝሙሮችን 2 ወር ሲቀረው 3 ወር ሲቀረው አካባቢ መዝሙሮችን አዳዲስ መዝሙሮችን ከኢንተርኔትም ከሰንበት ትምህርት ቤቱም ፈልገን የማጥናት ዝግጅት እንሰራለን። ከዛ ውጭም አልባሳቶችን የማካተት ለምሳሌ ጌጣጌጡ ፈር የሚፈለግ ከሆነ ፈርም ጎን ለጎን ይሰራል። ጦር፣ ጋሻ ይሄንን ጎን ለጎን እንሰራለን እንጂ ዝም ብለን ቁጭ አንልም። አስተባባሪ አለ፣ አዘማሪዎች አሉ። ሁሉም ይለያያል። ለምሳሌ መሰንበት፣ መላኩ፣ መሰረት የሚባሉ አዘማሪ አሉ። ቋሚ ዝም ብለው የብዙ ዓመት ልምድ ያላቸው እነሱ ምንድን ናቸው? የማህበራችን አዘማሪ። ከዛ ውጭ ግን መዝሙር አለ። ሁሉም ይችላል መዝሙር አለ። አሁን እነዚህ አይነት መዝሙሮች ዮሐንስ የሚለው መዝሙር ሁሉ ይችለዋል። የቅንቀና ሲሆን ቅድም የሰማሻቸውን ቅንቀና ዳሙ ሲሆን በአንድ ላይ እንችለዋለን፣ ያው እንዘምራለን ማለት ነው።
በመዝሙራችን ውስጥ የምናነሳው መጀመሪያ ባለቤቱ እግዚአብሔር ነው። እግዚአብሔርን ነው የምናወድስ። እንደዚህ እንድናመሰግን የፈቀደልንም የተፈጠርንበት ዓላማም ለማመስገን እስከመሆኑ ድረስ የምናመሰግን በቅድሚያ እግዚአብሔር ነው። ከዛ ውጭ ደግሞ ጥሩ ነገር የሰሩ ደግሞ ለኛ እንደ ሃይማኖታችን ጠብቀን እንድንቆይ ላረጉልን ሰዎች ደግሞ ምስጋና እናቀርባለን በዚሁ አጋጣሚ። ከዛም በተጨማሪ ቅዱሳን እመቤታችንም ደግሞ በዚህ ውስጥ አይረሱም። መታሰብ ያለበት ነገር አብረን የምናወድስበት እግዚአብሔር ባከበራቸው መጠን እኛም እናከብራቸዋለን። በረከታቸው እንድናገኝ ስለሚያስፈልግ ትልቅ አስተዋጽኦ ላረጉ እንደ ሀገርም እንደ ሃይማኖትም እንደ አካባቢም ደግሞ ጥሩ ለሰሩ ሰዎች ደግሞ በምናገኘው አጋጣሚ በዜማም በግጥም እያደረግን እነዛን ሰዎች እናወድሳለን። ጥምቀት ጥምቀትም ስለሆነ በተጨማሪም ባህሉና ወጉን እንዳይጠፋ ደግሞ ቀደምት አባቶቻችን ያስለመዱትን ነገር እኛም ተቀብለን እናስኬደዋለን፣ ዘመኑን በጠበቀ መንገድ ማለት ነው።
ጭፈራ ጋር ተያይዞ በተለይ ከ globalization ወይንም ይሄ አንዳንድ ሰዎች በአውሮፓውያን ባህል እየተወረርን ነው የሚሉ ሰዎች አሉ። ከጭፈራ ከጥምቀት በዓል አንዱ መገለጫው ቅድም አእምሮ አጊጦ መታየት ብቻ ሳይሆን አእምሮ አጊጦ መጫወትን፣ መጨፈርን፣ ሆታን ነውና አንዳንድ የሃይማኖት አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘፈንን እንደ ኃጢአት ስለምትቆጥር ሆታ፣ ጭፈራ፣ ጨዋታ ልክ አይደለም የሚሉ ሰዎች አሉ። ሌሎች አባቶች ደግሞ ሰዎች ይህንን የሚያደርጉት ለጥምቀት በዓል በሰላም ስላደረሰን በሰላም ያደረሰን ፈጣሪያችንን ለማመስገን ስለሆነ በየዋህነት ከታየ ለስጋዊ ፍላጎት ሳይሆን ፈጣሪ ለማመስገን ነው ብለው የሚያስቡ አሉ። እንደ ባህል አጥኚ ብትጠይቂኝ ግን እንደ ባህል አጥኚ ግን እንደዚህ አይነት ባህላዊ ጭፈራዎች፣ ሆታዎች እርስ በርስ የሚያስተሳስሩ እርስ አንድነትን፣ ህብረትን የሚጨምሩ ስለሆኑ መቀጠል አለባቸው ብለን እናስባለን። አሁን አሁን እንዲያውም አንዳንድ አካባቢዎችም እየጠፉ ነው። በተለይ ባህላዊ ጭፈራዎች፣ ሆታዎች እየቀሩ በካሴት የታተሙ በእውቅ የመዝሙር ዘማሪያን የሚወጡ መዝሙሮች ብቻ እየተሰሙ ነው የሚስተዋለውና አንዳንድ ጊዜ ሃይማኖት ባህል ላይ ተጽዕኖ የሚያሳድረው ነገር አለ፣ ባህል ደግሞ በሃይማኖት ላይ የሚያሳድረው ተጽዕኖ አለና እንደ ባህል የአንድን ማህበረሰብ ባህል፣ እሴት፣ ወግ ለማሳየት እንዲህ አይነት አደባባይነት ያላቸው የጥምቀት በዓል ትልቅ አስተዋጽኦ ስላላቸው ባህልን በጠበቀ መልኩ ተሳታፊዎቹም ሆነ የጥምቀት አክባሪዎች ባህላቸውን በጠበቀ መልኩ ቢያከብሩ መልካም ነው ብዬ አስባለሁ።
ማህበረሰቡ በመጀመሪያው ነገር እንደዚሁ አይቶን በነገሩ ይሳባል። መጀመሪያ የሚስበው ህብረታችን ነው። የቁጥራችን ብዛት ይስበዋል። ከዛ ሲቀጥል ደግሞ በምንሰበሰብበት ሰዓት የምናመሰግንበት መንገድ ሰውን ይወደዋል። ብዙ አይነት ነገሮች አሉ። ታቦታቱን እየተወ ወደ ጎን ሌላ ሌላ ነገር ይደረጋል። የኛ ነገር ግን ያኔ የለም። መጽሐፉ እንደሚያዘን ታቦቱን ስታዩ ከተቀመጣችሁበት ተነስታችሁ ተከተሉት እንደሚለው እኛም እያመሰገነ ታቦታቱን እንከተላለን። ማህበረሰቡ እኛን እያየ ይሳባል። በበዓሉ ቀን ብታየው ደግሞ ይበልጥ ራሱ በዓሉ ይገልጽልሻል።
ከተማረው ማህበረሰብ አንስቶ እስከ አልተማረው ወይም ፊደል ያልቆጠረው ማህበረሰብ የማህበራችን አባል ነው። ሌላው ምንድነው? እኛ በሰፈር አልተወሰንም፣ በጎጥ አልተወሰንም። የዚህ በተለምዶ የእርቅ ቤት ወይም የአቤቶ ነጋሲ ጎዳና የሚባል አካባቢ ልጅ ብቻ ይሁን አይደለም። ስብጥራችን ሙሉ ጎንደር፣ ከጎንደርም አልፎ ባህር ዳር አሉ አባሎቻችን፣ አዲስ አበባ የሚኖሩ አሉ፣ ለሌላ ሌላም የሚኖሩ አባላቶቻችን አሉ። ስለዚህ ስብጥራችን እንደዛ ነው። ትምህርትን በተመለከተ ያው ከተራ ዲፕሎማ እስከ ማስተርስ በዩኒቨርሲቲ ደረጃ የሚያስተምሩ ልጆች እኔንም ጨምሮ አለንበት። ያው ምንድነው ተማረ እግዚአብሔርን ለማገልገል ተማረ አልተማረ አንልም። 3 ቀንም ሙሉ ለሙሉ ያው እግዚአብሔርን ለማገልገል ስለሆነ የምንወጣው ስብጥራችን ከተማረ ካልተማረ ብዙ አሉ። በኃላፊነት ደረጃ ያሉ ለምሳሌ ቀበሌ የሚያስተዳድሩ አሉ። የተለያዩ position ያላቸው ልጆች አብረው የማህበራችን አባል ናቸው። በጎጫም ብትይ፣ በደላላ ማህበር ብትይ፣ ዳሽን ቢራ ፋብሪካ የሚሰሩ፣ ባንክ፣ ባጃጅ ሹፌር የሌለ የለም። አናጺ አለ፣ ግንበኛ አለ፣ የቀን ሰራተኛ አለ እና ስብጥራችን የተገደበ አይደለም። ማንኛውም ማህበረሰብ አባል ማንኛውም ሰው መጥቶ የዚህ ማህበር አባል መሆን ይችላል። ምንም መስፈርት የለን። መስፈርታችን ያው ክርስቲያን መሆን ነው የሚጠበቅ።
ከክርስቲያንም ክርስቲያን ኦርቶዶክስ መሆን ይጠበቃል እኛ የዚህ ማህበር አባል ለመሆን እንጂ ልክ አሁን እንደጠበበው በጎሳ በምን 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 የተከፋፈለ እና ስብጥሩ ከሁሉም ማህበረሰብ። እንግዲህ ሁልጊዜ ወር በገባ በ17 እንገኛለን። የሰማዕቱ የቅዱስ እስጢፋኖስ ያው የጽዋ ማህበር ስለምንጠጣ በዛም ብቻ አይደለም የምንገናኘው፣ ሀዘንም ደስታም አለ። ያው ይሄ ያው የኑሮ አንድ ገጽታ ስለሆነ ሀዘንም ደስታም አለ። ሀዘንም ደስታም በሚኖርበት ጊዜ እንረዳዳለን። ራሱን የቻለ ኮሚቴ አለ form የሚያደርግ ሀዘንም ደስታም በሚኖርበት ጊዜ። ሌላው ሀዘንም ደስታም በሚኖርበት ጊዜ ቅድም እንዳልኩሽ እንረዳዳለን። ሌላው የተቸገሩ ሰዎችን ቅድም እንዳልኩሽ የሰማዕቱ የቅዱስ እስጢፋኖስና አቃቤ አሚን የጽዋና የመረዳጃ ማህበር ስለሆነ እንረዳ፣ አቅማችን በፈቀደ እንረዳለን። ለምሳሌ ክረምት ላይ በዝናብ የሚጎዱ ደሰስ ደሰስ ያሉ ቤቶችን እንሰራለን። የተቸገሩ ሰዎች በሚኖሩበት ጊዜ እነዛ እንረዳለን። ያው ገና ፋሲካ በሚኖርበት ጊዜ specially አረጋውያን ወይም ደካማዎችን ጧሪ ቀባሪ የሌላቸውን ሄደን እንኳን አደረሳችሁ ብለን ጎብኝተን እንመጣለን።
እስጢፋኖስ ማለት በነገራችን ላይ ስሙ አልገነነም እንጂ በጣም ሰፈር አካባቢና እንደ ጎንደርም አካባቢ ብዙ ስራ ሰርቷል። ለምሳሌ ደካማ ቤቶችን ይሰራል። የእናቶችን የፈራረሱ ቤቶች ካለን ፕሮግራም ይዘን እንሰራለን። ከዛም ውጭ ደካሞች የበዓል ብር እንዳይቸግራቸው ከዚሁ ብር አዋጠን በየቤት እየዞርነ በጥሬ ብር ሊሆን ይችላል በስጋ እንሰጣለን። ከዛም ሌላ የተቸገረም ሰው ካለ መንጃ ፍቃድ እንዲያወጣ የሚሰርቅም ካለ የማስተባበርም ስራ እንሰራለን። ለምን ትሰርቃለህ? መንጃ ፍቃድ አውጥተህ ለምን አትሰራም? የዚህ አይነት ስራ የመፍጠር ስራ እንሰራለን። ከዛም ውጭም ሌላ ማሰብ አለን ከእግዚአብሔር ጋራ ያው ቀጣይ ብናወራው ይሻላል ተግባር ሲሆን ብዬ ነው። ይሄን ይመስላል።